ሰው ሀቅ መንጠቅን አባቴ ያላስተማረኝ። አባቷ ራሱ እኮ ጠልቷት ነው እዚህ ለግርድና ይላካት።
አመድሽን አራግፌ ሰው አደረግኩሽ። እዚህ ሶፋ ላይ ከኔ እኩል ስትቀመጪ ሰው የሆንሽ መሰለሽ አይደል?
ማጣት አንገት ያስደፋል፣ ሰው ፊት ያሸማቅቃል። እውነታው ጽናት ጋር እያለ ክሩቤል ግን ሊሰማት ፈቃደኛ አልነበረም። ጽናት ከገጠር ወደ ከተማ የመጣችው እንደ እናትም እንደ አባትም ሆኖ ያሳደጋትን አባቷን የቀን ስራ ሰርታ ለማሳከም ነበር እና አባቷ ስለታመመባት ከተማ ሄጄ ቀን እየሰራው ማታ እማራለሁ ብላ ጉዞዋን ወደ ከተማ ካደረገች በኋላ እንዳሰበችው እንዳቀደችው አላገኘችም። እና ግን አባቷ መታከም ስላለባት ትምህርቷን አቋርጣ እሷ እሰው ቤት ገብታ መስራትን መረጠች። እናም ታዲያ አሁን ላይ የክሩቤል ፍቅረኛ በጽናት በጣም ስለምትቀናባት በጣም ስለምትናደድባት ክሩቤልን ትወስድብኛለች ብላ ስላሰበች ከዛ ቤት ምን አድርጌ ላባራት ብላ አሰበ ማለት ነው። እና ግን እሷ ጽናት ሻሂ ስታፈላ ስኳር መጨመር ትታ ጨው እየጨመረችባት ቤቲ፣ እንዲሁም ደግሞ ሻሂውን ስትሰጠው በጣም ተናግሯል ነበር፣ ተናዶባት ነበረ። ያም ሳይበቃ ደግሞ እንትን ሰዓቱን ሰርቃ ጽናት ልብስ ውስጥ በመጨመር ጽናት ሌባ ናት፣ ጽናት ናት የሰረቀች፣ ይቺ ልጅ አትሆንህም በማለት ጽናትንና በረከትን አጣልታቸዋለች ማለት ነው። ጽናት ድራማን እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉኝ ማለት ነው። እንግዲህ ሀበሻ ጋር ተቀጥረን ስንሰራ የነበርንበትን አዙረው ያስታውሷችኋል። እና ጽናት እንግዲህ ለክሩቤል አመጣጧን እናት እንደሌላት አባቷ እንደ እናትም እንደ አባትም ሆኖ እንዳሳደጋት እንዲሁም ደግሞ ጨዋና በጣም ጎበዝ ንጹሕ ልጅ እንደሆነ ልቡ ያውቃል። እናም እንግዲህ ጽናት ለአባቷ ስትል አባትሽ ታሟል ተብላ በተነገረኝ ሰዓት ክሩቤልን ብር ስጠኝ ስትለው አብረሽኝ ካደርሽ አላት። ለአባቷ መስዋዕትነትን ራሷን አሳልፋ የሰጠች ልጅ ነበረ። ያንንም ነገር ማድረጉ በጣም ሲጸጽተው ነበር። ግን እሱ ያ ነገር አልበቃው ብሎ እንግዲህ ጽናት ፊት ቤቲን ሲስማት ነበር፣ አብረው ያድሩ ነበረ ምናምን። በጣም ነበርን የምናደድበት ድራማ ሆኖ እንዴት ጽናት ፊት ይሄን ያደርጋል? ለምንድን ነው ለስሜቷ የማይጠነቀቀው እያልኩ ነበር። እና የጽናት ሕይወት የብዙ እህቶቻችንን ታሪክ የያዘ ነው። ከገጠር ወደ ከተማ ሲመጡ ሁሉ ነገር አልጋ ባልጋ ይመስላችኋል። ነገር ግን ከተማ ላይ ከመጡ በኋላ ብዙ መስዋዕት ይከፍላሉ። ከተማ ያሉ ሰዎች ይሄዱና ይሄንን ሳር ቤት የእናትሽን ትቀይሪያለሽ፣ ከተማ እኮ ብትመጪ ራስሽን ትጠብቂያለሽ፣ ከተማ ብትመጪ ብዙ ነገር ትለወጫለሽ እያሉ ውጭ ሀገር እንልከችኋለንም ጭምር በማለት ከከተማ ወደ ገጠር ከገጠር ወደ ከተማ በማምጣት እንግዲህ ህይወታቸውን ምስቅልቅላቸው የወጣ ብዙ የእህቶቻችን ታሪክ ነው ጽናት እየሰራች ያለችው ማለት ነው። እና ከተማ ሲመጣ በጣም ከባድ ነው ማለት ነው። እናም እንግዲህ ማነው ክሩቤል ጽናትን በፍጹም ሊያምናትም ሊሰማትም አልፈቀደም። ጭራሽ ለቤቲ ተደርቦ ቤቲን እንዳትናገሪያት ምናምን እያለ ነበር። እኔ አቧራሽን አራግፌ ሶፋ ላይ አብሬሽ ስላስቀመጥኩ ምናምን። እኛ እኮ ሀበሻ ቤት መቀጠር የሚያስጠላኝ ነገር ምንድን ነው? በቃ ላይ ድል ያደረጉትን ነገር ያነሱታል። እናንተ ሲያምርባችሁ፣ እናንተ ስትለብሱ፣ እናንተ ስትበሉ አይወዱም አይወዱም። የሆነ የመበለጥ አይነት ስሜት ይሰማቸዋል ማለት ነው። እናም እንግዲህ ወደድም ጠላም ጽናት አልወሰደችም የእሱን ሰዓት፣ ግን ነገ ማነው ክሩቤል በጣም ይቆጨዋል። ደግሞ ቤቲ ለማነው ለናሆም ነግረዋለች ማለት ነው። ለሱ ነግረዋለች እሷ ደብቃበት እንደነበር ማለት ነው። እና ጽናት በጣም ንጹሕ ልጅ ናት። መጨረሻም ላይ እንግዲህ እኔ የወሰድኩት ገንዘቡን ይሁን እሱ ግን ሕይወቴንም ወስዶብኛል ብላ ለጓደኛው እየነገረችው እንግዲህ ክፍል 4 ክፍል 5 ተጠናቋል ማለት ነው። እናም ጽናት ድራማ በጣም ደስ የሚል አስተማሪ የሆነ ድራማ ነው። ማጣት ምን ያህል እንደሚያስጠላ አይቼበታለሁ። በቃ ሰርቶ ሰው መለወጥ እንዳለብን ገብቷችኋል። እኛ ሰዎች ሸክላ ነን፣ ተሰባሪ ነን። መታመም አለ፣ መሰበር አለ፣ አልጋ ላይ መውደቅ አለ። ግን ዛሬ ላይ የምንሰራትን ገንዘባችንን እንደምንም አድርገን ከያዝናት የሆነ ስራ ካቋቋማችሁ እቤት ብትቀመጡ ስራችሁ ይቀጥላል።
እናም ታዲያ አረብ ሀገር ያላችሁ እህቶቼ የእውነት ገንዘባችንን በደንብ ማያያዝ ልንለምድ ይገባል። አንዳንድ እህቶቻችን ደግሞ ለታዋቂ YouTuber በመቶ ሺህ የሚቀበሉ YouTuber ኦችን surprise እናደርግ እያላችሁ ለኬክ ማሰሪያ፣ ልብስ፣ ጫማ እያላችሁ የምትገዙ እህቶቼ እኛ ተሰባሪ መሆናችንን አትርሱ። እውነት ነው። አረብ ሀገር ስትሰሩ ዛሬ ብታጠፉ የዛሬ ወር ሌላ ብር ይመጣል። ግን ደግሞ ሁሌ ጤነኛ መሆን የለምና እድሜ ያለ ጊዜ ያለ ማጣት ለእናንተ ኖራችሁታል። ልጆቻችሁ ግን ልክ እንደ ጽናት ፈተናና መከራ ይገጥማቸዋል ማለት ነው። እና ውድ ቤተሰቦቼ ጽናት ድራማን እንዴት አያችሁት? ጽናት ድራማ በጣም ደስ የሚል አስተማሪ፣ ሰው ያልበዛበት ያልተንዛዛ ቆንጆ ድራማ ነው። እንግዲህ እንዳየሁት እና ጽናት ድራማ የገባችሁ እውላቸው ትልቅ አጀንዳን የያዘ ነው። በተለይ የገጠር ልጅ ሆኖ መምጣት ምን ያህል ከባድ እንደሆነ፣ የገጠር ልጆች ከሌብነት፣ ከውሸት፣ ከሁሉ ነገር የጸዱ ናቸው፣ ጽዳት አላቸው። ግን እየማለችለት አባቷ ምን ያህል እንደምትወደው ለአባቷ ምን ያህል ሕይወቷን አሳልፋ እንደሰጠችው እያወቀ ግን ሊያምናት ፈቃደኛ አልነበረም። አንጨረጨረው እኮ እንዴ! እኔ እንዴት እንዳናደደኝ በሰዓቱ እሱ ስለተረዳ ችግሯን ስለ አባቷ እናቷ ስትሞት በሕፃንነቷ ስለሞተች አባቷ እንደ እናትም እንደ አባትም ሆኖ እንዳሳደጋት ስለነገረችው ያኔ ይረዳታል ብዬ ስላሰብኩኝ እሱ እንደዛ ሲሆን የኔ መናደድ የኔ መቃጠል ወገን። እና ውድ ቤተሰቦቼ ለማንኛውም አብራችሁ ስለቆያችሁ ስለምታበረታቱኝ፣ አይዞሽ በርቺ እያላችሁ ስለምታበረቱኝ አመሰግናለሁ። አገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን። ወጥቶ ከመቅረት እግዚአብሔር ይጠብቀን። ጽናት ድራማን የምትወዱ በሙሉ like እና subscribe share አድርጉልኝ። ጽናት ድራማ እጅግ በጣም አጓጊ የሆነ ድራማ ነው። ምክንያቱም የጽናት ንግግሯ፣ አንደበቷ፣ ትህትናዋ፣ ጨዋነቷ በቃ ሰውን ይገዛል እና በጉጉት ነው የምንጠብቀው ማለት ነው። እና ለድምፄ ጥራት ደግሞ በጣም ይቅርታ፣ ጉንፋን ስለያዘኝ እንደውም ቪዲዮ ስሰራ ለራሱ የሆነ ሊያስለኝ እፍን ያደርገኛል ማለት ነው። እና ውድ ቤተሰቦቼ በጣም አመሰግናለሁ። ሁሌም ከጎኔ ስለሆናችሁ ክበሩልኝ። አገራችንን ሰላም ያደርግልን። መልካም ጊዜ ይሁንላችሁ። Subscribe፣ like፣ share እንዳትረሱ።